የቀልብ ዶክተር፣ የአፍያው መንደር።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን አስፈላጊ አንገብጋቢ ትምህርት ይዤላችሁ ቀርቤያለሁ። የብዙ ዓመት የዱንያ ልፋትና ኪሳራን እንዴት ከሲህር ጋር እንለያለን በሚል ርዕስ ክፍል ሁለቱን፣ ክፍል አንዱን ያልሰማችሁ እህት ወንድሞቻችን፣ ወገኖቻችን ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ፣ ግንዛቤን ትጨብጡበታላችሁ። በእንደዚህ አይነት ትምህርት ይሄ አይነት ምልክት ያለበት ሰው ምናልባት በቤተሰቦቻችን፣ በአካባቢያችን እንዲሁም በዝምድና ሊኖር ይችላል እና ኢንሻአላህ ትምህርቱን በሚገባ ተገንዝባችሁ ተማሩ። እንደዚህ አይነት ችግሮች ሲያጋጥሙን ቶሎ ብለን ወደ መፍትሄው እንድናመራ ይረዳናል። በቀላሉ ኡስታዞቻችን ለእኛው ለኡማው ይሄንን ትምህርት መማሪያ ይሆን ዘንድ ሲያቀርቡልን ቀላል ይመስላል። ነገር ግን እነሱ ብዙ ዓመታትን የፈጀ የጥናት ግኝት የትምህርት ውጤታቸው ነውና share፣ like፣ comment በማድረግ ይህን አስፈላጊ ትምህርት ለኡማው በሙሉ እንዲደርስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩ። ባረከላሁ ፊኩም። አዳዲስ ቤተሰቦች እንኳን ደህና መጣችሁ። ካላችሁ ቻናላችንን subscribe አድርጉ። የደወል ምልክቷን አንዴ ብቻ በመጫን ቤተሰባችሁን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። የብዙ ዓመት የዱንያ ልፋትና ኪሳራን እንዴት ከሲህር ጋር እንለያለን? ሲኖረው እያጣ ሲያጣ የሚነቃ በኡስታዝ አቡ ኤልመኑር የተጻፈ። በኢልሞች ሁሉ ጥልቀትን በእውቀት ሁሉ ስፋትን ባኖረው በጌታ።
ልትሉ የሚገባው አንድ ነገር አለ። ብዙ ጊዜ ባለ ሀብት መሆን እፈልጋለሁ ብለው ሷሂር ዘንድ የሚሄዱ ሰዎች ምናልባትም ያ ሷሂር እነኚህ አይነት ጅኖችን ካገኘ ያዝላቸውና ባለሀብት ይሆናሉ። በሀብታቸውም ደስተኞች አይደሉም፣ አይበሉም፣ አይጠጡም። ሰው ጋር ባለሀብት ናቸው፣ በሽታቸው ብዛቱ ያይላል። እናም ወንድማችን ለልጅ ልጆቹ ሲያከፋፍል እርሱ ላይ ቅጣት እንዳይደርስበት በሚል ራሱን በአስካሮች በቁርአን አያዎች እንዲያክም አድርገን ተጠናከረ። ግና ይህን ሁሉ ዓመታት ያለፈበትን ሀብት በውርስ ውርስ እንዳያጣ የእኛ ስጋት ነበርና እያንዳንዳቸው ከሚገቡበት ንግድ ውስጥ የእርሱ ድርሻ እንዲኖር በ share ውስጥ እንዲያግዛቸው በማድረግ ኃላፊነቱን በጠበቀ መልኩ ባቀረብንለት ሀሳብ መዋቅር ውስጥ አኖራቸው። አልሐምዱሊላህ። ከዓመታት በኋላ በሰላም የራሱ መኪና ለመንዳት፣ አራቱንም ሚስቶችን ሰብስቦ ለመኖር ብሎም በልጅ ልጆቹ ተወዶና ተከብሮ ለመኖር በቃ። ይህም የአላህ ኃይል እንጂ የእኛ አንዳችም ኃይልም ሆነ ጉልበትም የለበትም። ሰበቦች ብንሆን እንጂ። ስለዚህ ከዚህ ታሪክ የምንማረው ቁም ነገር አንድ ሰው ሀብት በሚገባ እያካበተ በምን አይነት ደስታ ከሌለው፣ ብር ማካበት ላይ ብቻ ከሆነ ደስታው፣ ምንም አይነት ወጪ ሲያወጣ የሚታመም ከሆነ እነኚህም ጅኖች ይጠርጥር። እነኚህ ጅኖች ከሰላት ከኢባዳ ሊያዘናጉት አይችሉም። ግና እንደ ፊርዓውኖች ብር ብቻ ላይ ትኩረት እንዲያደርግ ነው የሚያደርጉት። ያም ሲባል ፊ ሰቢልላህ ላይ ብር ማዋል ቢኖርበት እንኳን ለፊ ሰቢልላህ ራሱን መስዋዕት ቀላል ነው ብሩን ከሚሰዋ። ወደ ቀጣዩ ምዕራፋችን እናመራለን። ሲያጣ የሚነጣው ጋር ይህ ሰው አላህን የሚፈራና የማይፈራ ነው። ይህ ምን ማለት ነው የሚል ጥያቄ ሊነሳ ይችላል። ይከታተሉ። በደንብ ለማብራራት ጥረት እናደርጋለን። ይህ ሰው ብር በሚኖረው ሰዓት አላህን አይፈራም። በሚያጣ ሰዓት ግን ከአላህ ቤት አይወጣም። ምሳሌያችንን ይከታተሉ። ይህ ሰው በ10,000 ብር ደሞዝተኛ ነው እንበል። ልክ ደሞዙን በተቀበለ በቀናት ውስጥ አመድ ይሆናል ብሩ። ቸበርቸስ ብሎ በልቶ ጠጥቶ ጨፍሮበት ሴተኛ አዳሪዎችን አዳርሶ ሰውን ወደ መጠጥ ሐራም ጋብዞበት ይጨርሰውና ይህ አይነቱ ሰው በጅኑ ቁጥጥር ስር የዋለው በገዛ ፈቃደኝነት ስለሆነ እንደ ላይኛው ሰው አላህ ዘንድ ከመጠየቅ የሚያድነው አንዳችም ነገር የለም። ይህም ሲባል ይህ ሸይጧን ጥቃት የሚጀምረው በራሱ ላይ ካለው ህልም በመነሳት ነው። ሁሉም የመንግስት ይሁን የግል ሰራተኛ የመጀመሪያ ደሞዙን ለቤተሰቡ በማውጣት አሊያም ሰደቃ በመስጠት ይጀምራል። ይህ የተለመደ ነገር ነው። ይህ ሰው ግን ገና ለገና ስራ ሲይዝ ዓላማውና ፍላጎቱ አንድና አንድ ነገር ብቻ ነው። ይህም እርሱ ስኬታማ ሰዎች ብሎ የሚያስባቸውን የተዋረዱ ሰዎችን መሆን መቻል፣ ያም መጠጣት፣ ሴቶች ጋር መሄድ፣ መብላት፣ መልበስ ብቻ ነው። ይህን ሀሳቡን በላዩ ላይ ያለው ቀሪን በደንብ ያሐፍዝለታል። ሸይጧንም ደሞዙን ሊያገኝ 5 ቀናት ወይንም ሳምንት ሲቀሩት ጭንቅላቱን ፕሮግራም ያደርግለታል። ይህ አይነቱ ሰው መጥፊያው ብር ነው። አላህም ድህነትን ቢሰጠው ይመርጥ ነበር፣ በቀጣይ ዓለም ያለውን ኪሳራ ቢያውቅ ኖሮ። ሸይጧኑ ይህንን መንገድ አመላክቶት እርሱ እስቲግፋርን እንደመጠየቅ ለዚህ ጉጉት ምራቁን ይወጣል። ደሞዙም ሲደርስ ለሐራም ነገር ያውለዋል። ይህ ኃጢአት ወደ ሱሰኝነት ይቀየርና የሰውየውን ዕጣ ፈንታ በሙሉ ያበላሽበታል።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ።